ዛሬ በዚህ ቪዲዮ ስለ ዶናልድ ትራምፕ ማናቃቸውን 12 ነገሮች እንመለከታለን። ዶናልድ ትራምፕ በታሪክ በመጥፎም በጥሩም ከሚታወቁ ፕሬዝደንቶች መሃል አንዱ ነው። ከአሜሪካ እስከ ሌላኛው የዓለም ክፍል የሚንቁትን ያህል ሰዎች እንዳለው ዶናልድ ትራምፕን ብዙዎች ያደንቁታል። ለዚህም ይመስላል የምንጊዜም ያልተወደደው ፕሬዝደንት በሚል ቅጽል ስሙ የሚጠሩት። ዶናልድ ትራምፕ የተወለደው ሰኔ 14 ቀን 1946 ነው። ሙሉ ስማቸው ዶናልድ ጆን ትራምፕ ሲሆን ትራምፕ የ45ኛውና 47ኛው የአሜሪካ ፕሬዝደንት ናቸው። ትራምፕ የጀርመንና ስኮትላንዳዊ ዝርያ ያላቸው። እንደ አውሮፓውያን አቆጣጠር በ1943 ቴስላ በሞተበት ጊዜ ኤፍቢአይ በልዩነት የኒኮላስ ቴስላን የምርምር ወረቀትና እቃዎች እንዲመረምር የፈቀደለት በኤምአይቲ ተቋም በፕሮፌሰርነት የሚሰራ ጆን ጂ ትራምፕ የሚባል ታዋቂ አጎትም አላቸው። የዶናልድ ትራምፕ የቤተሰብ ሀብት የጀመረው አያቱ ፍሬድሪክ ትራምፕ እያደጉ በነበሩ የሲያትልና ክሎንዲክ ከተማዎች ውስጥ ሬስቶራንቶችንና አዳሪ ትምህርት ቤቶችን በመስራት ሀብት መሰብሰብ በጀመሩ ጊዜ ነው። ዶናልድ የ2016 ፕሬዝደንታዊ ውድድርን ሲቀላቀሉ 16 ሌሎች እጩዎችን በቅድመ ምርጫ ነበር ያሸነፉት። ሪፐብሊካኑ ትራምፕ በ2016 የዩናይትድ ስቴትስ ፕሬዝደንታዊ ምርጫ ሂላሪ ክሊንተንን ሲያሸንፉ በቅርቡ በተደረገ የ2024 ምርጫ ደግሞ ካማላ ሃሪስን አሸንፈዋል። እንግዲህ ለመግቢያ ይህንን ካልን ወደ ዋናው ድግስ እንግባ። ተዘጋጃችሁ ኬትስኬቶች? አንደኛ፣ ትራምፕ 13 ዓመት ሲሞላው የውትድርና ትምህርት ቤት እንዲገባ ተደርጎ ነበረ። ዶናልድ በ1959 ወደ ኒውዮርክ ወታደራዊ ካምፕ ተልኮ ለ5 ዓመታት ያህል ትምህርት ተምረዋል። አባትየው ወደዚህ ካምፕ የላኩት ዶናልድ በፊት መደበኛ ትምህርቱን በሚከታተልበት በዋርተን ትምህርት ቤት የማዕረግ ውጤት አላመጣም በሚል ነበር። ግን ሆኖ በ1973 እና 1976 በኒውዮርክ ታይምስ ዘገባ መሰረት ዶናልድ ትራምፕ በዋርተን ትምህርት ቤት እያለ ከክፍሉ የመጀመሪያ ውጤት አምጥቶ እንደተመረቀ ዘግቦ ነበር። ሆኖም በትምህርት ቤቱ scale ልክ የማዕረግ ነጥብን አለማምጣቱ ነበር ወደ ውትድርና ካምፕ እንዲላክ ያደረገው የሚባለውን ውዝግብ ያስነሳው። አባትየውም ሲልኩት ውትድርና ካምፕ ይበልጥ focused ና discipline እንዲሆን ያደርገዋል በሚል አስበው ነው። ሁለተኛ፣ ትራምፕ ሶስት ጊዜ ሶስት ሚስቶችን አግብተዋል። በመጀመሪያ ከ1977 እስከ 1991 ኢቫና ዜሊንኮቫን አግብተዋል። ከዚያም ከ1993 እስከ 1999 ማርላ ማፕልስን ያገባ ሲሆን በመጨረሻም የአሁኗን ሚስቱን ሜላኒያ ክናውስን በማግባት ከ2005 ጀምሮ እስካሁን ድረስ በጋብቻ ቆይተዋል። ኢቫና ትራምፕ በትራምፕ ድርጅት ውስጥ ትልቅ ሚናን የተጫወተች የመጀመሪያ ሚስቱ ናች። የዶናልድ የመጀመሪያ ሚስት ከመሆኗም በተጨማሪ ኢቫና ትራምፕ የቀድሞ የፋሽን ሞዴልና የቢዝነስ ሴት ናት። የኩባንያው የውስጥ ዲዛይን ምክትል ፕሬዝደንት ሆናም በማገልገል በትራምፕ ድርጅት ውስጥ ትልቅ ሚናን ተጫውታለች። እንደ አውሮፓውያን አቆጣጠር በ2017 ኢቫና የልጅነት ጊዜዋንና ልጆቿን ከዶናልድ ትራምፕ ጋር ያሳደገችበትን የመጀመሪያውን ዓመታት በማስመልከት Raising Trump የሚል መጽሐፍን ጽፋለች። ሶስተኛ፣ ትራምፕ በቀን ለ4 ሰዓታት ብቻ ነው የሚተኛው። ወደ እንቅልፍ ልማዱ ስንመጣ ዶናልድ ትራምፕ በአንድ ሌሊት ከ4 ሰዓት በላይ መተኛቱን አይመርጡትም። ስራቸውን እስከ እኩለ ሌሊት ካገባደዱ በኋላ ነው በመደበኛነት ለ4 ሰዓታት የሚተኙት። ከ12 ሰዓት በፊት ከእንቅልፍ ለመነሳት ይሞክራሉ እንጂ ከዛ በላይ እንቅልፍ ለምኔ ናቸው ትራምፕ። አራተኛ፣ ከሁለተኛ ሚስቱ ጋር የተፋታው ከ bodyguard ኡ ጋር አብራ መታየቷ ከተሰማ በኋላ ነው። አንድ የፖሊስ መኮንን የዶናልድ ሁለተኛ ሚስት የነበረችውን ማርላ ማፕልስን እና የዶናልድ ጠባቂ የነበረውን ሰው በመዋኛ ስፍራ ላይ በተተከለ በነፍስ አድን መቆሚያ ስር አብረው እንዳገኛቸው ተናግሮ ነበረ። የትራምፕ ሁለተኛ ሚስት ማርላ ማፕልስ በልጅነት እድሜዋ በውበት ውድድሮች ላይ ትወዳደር ነበር። በመጨረሻም ተዋናይና የ TV personality ያለው ሰው ለመሆን ችላለች። ታዲያ እንደ አውሮፓውያን አቆጣጠር በ1991 አንድ የፖሊስ መኮንን ማርላ ማፕልስ እና የዶናልድ ጠባቂ የነበረው ሰው ከምሽት 12 ሰዓት ላይ በረሃማ የባህር ዳርቻ አጠገብ በተሰራ የነፍስ አድን ጥበቃ ስር ሆነው እንዳገኛቸው ተናግሮ ነበር። ምንም እንኳን ማርላና ዶናልድ ትራምፕ ምንም አይነት ግንኙነት እንደሌለ ቢናገሩም የባልና ሚስቱ ግንኙነት ከዛ በኋላ የከረረና ብዙም ሳይቆይ ወደ ፍቺ ያመራ ነው። አምስተኛ፣ ብዙ የተሳካላቸው ሰዎች የተማሩት በፔንሲልቫኒያ ዩኒቨርሲቲ ነው። ዶናልድ በ economics የ bachelor ዲግሪውን ያገኘበት የፔንሲልቫኒያ ዩኒቨርሲቲ የዋርተን ትምህርት ቤት በመቶዎች የሚቆጠሩ ስኬታማ ግለሰቦችን ያፈራ ነው። ትራምፕ alma mater ን ወይም የእድገት ጉዞውን ጅማሬን ከሚከተሉት ሰዎች ጋር ይጋራል። ከሱንዳር ፒቻይ የጉግል ዋና ስራ አስፈጻሚ፣ ዋረን ባፌት የበርክሻየር ሃዝዌይ ዋና ስራ አስፈጻሚ፣ አሌክስ ጎርስኪ የጆንሰን ኤንድ ጆንሰን ዋና ስራ አስፈጻሚ፣ ኤለን መስክ የቴስላ ሞተርስ ዋና ስራ አስፈጻሚ፣ ሮበርት ክራንድል የአሜሪካ አየር መንገድ ዋና ስራ አስፈጻሚ እና ጆን ስኩሌይ የቀድሞ የአፕልና የፔፕሲ ዋና ስራ አስፈጻሚ የተማሩበት ትምህርት ቤት ነው። ስድስተኛ፣ ዶናልድ ትራምፕ አራት ወንድሞችና እህቶች አሉት። ዶናልድ ትራምፕ ሁለት እህቶችና ሁለት ወንድሞች አሉት። ማሪያን ትራምፕ ባሪ፣ ኤልዛቤት ትራምፕ ግራው የሚባሉ እህቶች እንዲሁም ሮበርት ትራምፕ እና ፍሬድ ትራምፕ ጁኒየር የሚባሉ ወንድሞች ናቸው። በቤታቸው ከተወለዱ ልጆችም ሁለተኛው ታናሽ ልጅ ነው ትራምፕ። ሮበርት ትራምፕ ከኒውዮርክ ውጭ ያሉ የትራምፕ ድርጅቶችን የሪል ስቴት ይዞታዎችን የሚያስተዳድር የንግድ ስራ አስፈጻሚና የሪል ስቴት ባለሙያ ነው። ኤልዛቤት ትራምፕ ግራው አሜሪካዊ የባንክ ሰራተኛ ስትሆን ማሪያን ትራምፕ ባሪ ደግሞ አሜሪካዊ ጠበቃ ነበረች። በመጨረሻም ፍሬድ ትራምፕ የቤተሰቡን ንግድ ስራ ያስተዳድር ነበረ። ሰባተኛ፣ ዶናልድ ትራምፕ በሬስልማኒያ 23 የ wrestling ውድድር ላይ ቪንስ ማክማንን ገጥመው ነበረ። እንደ አውሮፓውያን አቆጣጠር በ2007 ዶናልድ ትራምፕ በ WWE ሬስልማኒያ 23 wrestling ውድድር ላይ በእንግድነት ተጋብዘው ከቢሊዮነሩ ጋር ቡጢ ተቃምሰዋል። ዶናልድ ከ WWE's ዋና ስራ አስፈጻሚ ቪንስ ማክማሆን ጋር የቢሊዮነሮችን ፍልሚያ የተባለውን ግጥሚያ በ85,000 ሰዎች ፊት ለፊት በመደባደብ ጀግንነታቸውን አሳይተዋል። ስምንተኛ፣ የትራምፕ ወርሃዊ ደሞዝ 33,333 ዶላር ነው። ዶናልድ ትራምፕ ዩናይትድ ስቴትስ ፕሬዝደንት ሆነው ሲያገለግሉ የሚያገኙት ወርሃዊ ደሞዝ 33,333 ዶላር ወይም በአመት 400,000 ዶላር ነው። በተጨማሪም 50,000 ዶላር ወጪ ተብሎ አበል አላቸው። 19,000 ዶላር ደግሞ የመዝናኛ አካውንት ተብሎ ይሰጣቸዋል። እንዲሁም 100,000 ዶላር የማይከፈል የጉዞ ሂሳብ አካውንት ተፈቅዶላቸዋል። ዘጠነኛ፣ ዶናልድ ትራምፕ በቁመት ረጅም ከሆኑ የአሜሪካ ፕሬዝደንቶች መሃል አንዱ ናቸው። ዩናይትድ ስቴትስ ረጅም ፕሬዝደንት አብርሃም ሊንከን 1.93 ሲረዝሙ ዶናልድ ትራምፕ ደግሞ 1.91 ሳንቲ ናቸው። በአንጻሩ አጭሩ የ USA ፕሬዝደንት አራተኛ የአሜሪካ ፕሬዝደንት ማዲሰን 1.62 ሴንቲሜትር ይረዝሙ ነበረ። ዶናልድ ትራምፕ ክብደታቸው ወደ 110 ኪሎ ግራም የሚጠጋ የሚመዝን ነው። ምንም እንኳን 1.91 ለሚረዝም ወንድ ተስማሚው የክብደት ሚዛን ከ80 እስከ 99 ኪሎ ግራም ብቻ መሆን ቢኖርበትም የትራምፕ ዶክተር በአመጋገቡ ላይ ምንም ችግር እንደሌለው ነግሮታል። ዶናልድ ትራምፕ በኮሜዲያኑ በቢል ማሄር ላይ የ5 ሚሊዮን ዶላር ክስም አቅርቦ ነበረ። ዶናልድ ትራምፕ አሜሪካዊ ኮሜዲያን ቢል ማሄር የኦራንግተን ልጅ ብሎ ሰድቦኛል ሲሉም ከሰውት ያውቃል። ዶናልድ ክስተቱ ከተፈጠረ ብዙም ሳይቆይ በኮሜዲያኑ ላይ የ5 ሚሊዮን ዶላር ክሱን በገዛ ፈቃዱ ውድቅ አድርጎትማል። 10ኛ፣ ዶናልድ ትራምፕ አልኮል አይጠጣም። ከሟች ወንድማቸው ፍሬድ ትራምፕ ጁኒየር በተቃራኒው ዶናልድ ትራምፕ በሕይወታቸው አልኮል ጠጥተው እንደማያውቁና በዚህ እንደሚኮሩ ተናግረዋል። እንደ ኮካኮላ ወይም ፔፕሲ ያሉ መጠጦችን ለትራምፕ ተወዳጅ ማወራረጃ ናቸው። ታዲያ ታናሽ ወንድሙ ፍሬድ ትራምፕ ጁኒየር በመስከረም 26 1981 በልብ ድካም ነበር የሞተው። ፍሬድ ጁኒየር ሲሞት ገና የ43 ዓመቱ ነበር። በተጨማሪም ፍሬድ ትራምፕ ጁኒየር በአልኮል ሱሰኝነት ይሰቃይ እንደነበረ ዘገባዎች ያሳያሉ። ፍሬድ ጁኒየር እስከ ዛሬ ድረስ የዶናልድ ሕይወት ላይ ትልቅ ተጽዕኖን አሳርፏል። ዶናልድ በቃለ መጠይቁ ላይ የሟቹን ወንድሙን ከአልኮል ሱሰኝነት ጋር እንዲታገል አስተዋጽኦ ያደረገው የቤተሰብ ንግድ እንዲያስተዳድር እንዴት ይጫነው እንደነበረ ሲያስታውስ ዛሬም ድረስ ይጸጽተኛል ሲል ተናግሯል። ዶናልድ የወንድሙ ትዝታ እስከ ዛሬ ድረስ ሕይወቱን እንደቀረጸውና በስራው ጎዳና ላይ ትልቅ ተጽዕኖ እንደነበረውም ተናግረዋል። 11ኛ፣ የስጋ ስቴክና ፓስታ ዶናልድ ለመብላት የሚመርጣቸው ተወዳጅ ምግቦች ናቸው። ወደ ምግባ ምግቦች ሲመጣ የዶናልድ ትራምፕ ምርጥ ምርጫዎች ስቴክና ፓስታ ናቸው። በተጨማሪም ትራምፕ ከማክዶናልድ እና ከኬኤፍሲ የሚገኙ ፈጣን ምግቦችን በመውደዱም ይታወቃል። ትራምፕ መብላት ካለበት bacon፣ እንቁላል ወይም ጥራጥሬዎችን ይመርጣል። ኦሬኦስ እና ሌይ የሚባል የድንች ቺፕስን በመክሰስ ጊዜ የሚመርጣቸው ምርጥ snack ኦቹ ናቸው። 12ኛ፣ ትራምፕ በተለያዩ የቢዝነስ መስኮች ሀብት፣ ስምንና ዝናን አትርፈዋል። ዶናልድ ትራምፕ በዓለም ዙሪያ 18 የጎልፍ ኮርሶችን በባለቤትነት በመስጠትና በመያዙ ይታወቃል። በአንድ ወቅት ትራምፕ የሶስት ትልልቅ የውበት ውድድሮች ባለቤትም ነበር። ከ1999 እስከ 2015 ከፊል ሚስ ዩኒቨርስ፣ ሚስ ዩኤስኤ እና ሚስ ቲን ዩኤስኤ የውበት ውድድሮችን ሲያወዳድርም ነበር። ዶናልድ ከ2005 እስከ 2010 የትራምፕ ዩኒቨርሲቲ Limited Liability Company በባለቤትነት ሲመሩም ነበረ። ትምህርቱም የሪል ስቴት ስልጠናዎችን የሚያካትት ነበረ። ትራምፕ የስክሪን ተዋንያን ማህበርም አባል ነው። ይህም ተቋም በፊልምና በቴሌቪዥን የሚሰሩ ተዋናዮችን ጥቅምና ደህንነት የሚያይ ድርጅት ነው። ትራምፕ ከ2003 እስካሁን ድረስ የቆየውን The Apprentice የሚባለውን የ reality show ዋና አዘጋጅም ነበር። በፕሬዝዳንታዊ ምርጫው ምክንያት ፕሮግራሙ ለጊዜውም ተቋርጠዋል። ኬትስኬቶች አንድ ቦነስ ይገባቸዋል አይደለም? ዶናልድ ትራምፕ የኩባንያቸው ፕሬዝደንት ሆኖ መስራት ሲጀምር ገና የ24 ዓመት ወጣት ልጅ ሳለ ነበረ። ዶናልድ ትራምፕ በፔንሲልቫኒያ ዩኒቨርሲቲ ትምህርት ቤት ሲማሩ በ1968 ለአባቱ ቢዝነስ ለሆነው ለኤሊዛቤት ትራምፕ እና ሳን ኮርፖሬሽን ሰርቷል። በ1970 የዶናልድ አባት የኩባንያቸው ፕሬዝደንት ሆነው ተሹሞ ሲሰሩ የፍሬድሪክ ትራምፕ የሚባለው ልጃቸው ደግሞ የቦርድ ሰብሳቢ ሆነው አገልግለዋል። ትራምፕ የግል ኪሳራ ክስ አቅርበው አያውቁም። ነገር ግን ከ1991 እስከ 2009 መካከል ባለው ጊዜ ውስጥ ስድስት ጊዜ ያህል ለንግድ ንብረታቸው የኪሳራ ክስን አቅርበዋል። በ90ዎቹ መጀመሪያዎቹ ዶናልድ ትራምፕ በንግድ ስራው ላይ ትልቅ ፈተናዎች ያጋጠሙትም ጊዜ ነበረ። በአብዛኛው ዶናልድ በንግድ ስራ ውስጥ ብዙ የተሳካ ጊዜዎችን ሲያሳልፍ፣ በ90ዎቹ መጀመሪያ ላይ ግን እንደሱ አባባል በጣም መጥፎ ተሞክሮዎችን ማሳለፉን ይናገራል። ይህ ጊዜ የሪል ስቴት ገበያዎች በሙሉ የተበላሹበት ወቅትም ነበረ። ኬትስኬቶች፣ የዛሬ ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። የዛሬ ቪዲዮ ከተመቻቸው like፣ share፣ subscribe አድርገን እናመሰግናለን። ቻው።